ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተወዳችሁ የተከበራችሁ የሰዎች ሰላም እንዴት ናችሁ? ልኝ ሰላምና ፍቅር አንድነትን ለሁላችንም ይሁን። ያው እንግዲህ ሰላም ሰላም ባህላችን ስለሆነ ነው ሰላም ሰላም ልበላችሁ ብዬ ነው። ትናንትና ማታ ላይ ያየኋቸው ቪዲዮዎች በእርግጥ ደስ ብሎኛል። ፉአድንም አይቼዋለሁኝ በመርክ ቤት፣ ፍቅርዬንም እንግዲህ በአብርሽ ቤት አይቻታለሁኝ። እና ዋናው ነገር የእነሱ ሰላም መሆን የእነሱ ማየት ነው አይደል? እሱ ነው አይደል የሚፈለገው። ሌላው ያየሁት ነገር ትናንትና ላይ አብርሽ ትናንትና ላይ ሩታንና ፍቅርን ማገናኘት የለበትም ነበር። እንደኔ ደግሞም ከተገናኙ በተረጋጋ መልኩ ማውራት ነበረባት ሩታ በተረጋጋ መልኩ። እውነት ለመናገር እንደዚህ አይነት ነገር ሲፈጠር መረጋጋትን የሚያክል ነገር የለም። ተረጋግቶ ማውራት ነው። ሌላው ምንድነው comment ማጥፋት ነገር፣ ሀሳብ አስተያየት ራሱ ተሰጥቶ ሰው ልጅ እኮ በዛ comment ላይ ያ comment ክፍት የሆነው comment ኡ ክፍት የሆነው የ comment ኡ ቦታ ክፍት የሆነው ሀሳብ አስተያየት እንድንሰጥ ነበር አይደል? ሀሳብ አስተያየት የሰጠናቸው comment ኦች ጠፍቶብኛል። እኔ አብርሽ ቤት ማለት ነው። እኔ ብቻ አይደለሁም፣ የተለያዩ ልጆች comment ኣችሁ እንደጠፋባችሁ ስትናገሩ ሰምቻለሁ። እንዴት እንደዚህ ይደረጋል? እኛ የተሰማንን ነገር ነው የጻፍነው። የተሰማንን ነገር ለምን comment ተደለተብን ጥያቄ ነው። እውነት ለመናገር በጣም ነው የገረመኝ። አንድ ሰው እኮ ጊዜ ወስዶ ነው አይደለ? ለዛ ለሰው comment የሚሰጠው ጊዜ ወስዶ ነው አይደል? ስለዚህ comment ኣችን መጥፋት የለበትም ነበረ። እኔ ከአንዴ ሁለቴ፣ ከሁለቴ ሶስቴ፣ ከሶስቴ አራቴ ድረስ ነው comment የጠፋብኝ። ሀሳብ አስተያየት በግልጽ ለመስጠት ግዴታ ስለሆነ ነገር ላይ መጻፍ አይጠበቅብንም ማለት ነው። ስለዚህ የ comment ማጥፋቱ ይሄ ተገቢ አይደለም፣ እንደኔ እንደኔ ማለት ነው። ሌላው ሲቀጥል ትናንትና ላይ ያየሁት ነገር ሩታ ላይ መረጋጋት የሚባል ነገር አላየሁም። ተረጋግታ ለማውራት ለማስረዳት አልሞከረችም። ይሄ ነገር ለማስተካከል ሞክሪ ማለት ነው። ሌላው ሲቀጥል ትናንትና ከትናንት ወዲያ በማርክ ላይ በሰራሁት ቪዲዮ ብዙዎቻችሁ በጣም አቁረምርማችሁብኛል። በጣም አንዳንዶቻችሁ እንደውም ከአንቺ ይሄን አንጠብቅም ነበር ምናምንም ያላችሁ ነገር አላችሁ ማለት ነው። ስለዚህ ለሚወዱት ሰው እናንተ ስለምትወዱት ነው አይደለ? እኔ ባየሁት angle እናንተ ስላላያችሁት ነው። ትናንትናም ተናግሯል። የአንድ ሀገር ልጆች ነን፣ የአንድ ሰፈር ልጆች ነን፣ የአንድ ምናምን የአንድ ምናምን የሚለው ነገር ለእኔ ትናንት ከትናንት ወዲያ የሰራው ቪዲዮ ትንሽ የመውረድ ባህሪ ስላለው ተናግሬዋለሁ። ዛሬ ላይ ከፉአድ ጋር ደስ የሚል መደማመጥን መደረግ እንደሌለበት ሲያንጸባርቅ በተረጋጋ መልኩ ስለ ፍቅርም ያለው ነገር በግልጽ ሲናገር ይኸው በግልጽ እኔም ላመሰግነውና ይቅርታ የምጠይቀው ዝግጁ ነኝ። ትናንትና ከትናንት ወዲያ በማርክ ዙሪያ ላይ በሰራው ቪዲዮ ለተከፋችሁብኝ፣ ላዘናችሁብኝ አንደኛ ነገር በደንብ እኔ በተረዳሁበት angle አልተረዳችሁኝም፣ ግን ተረድታችሁኛል። ማመን ስለማትፈልጉ ነው። አንዳንዶቹ ማመን ስለማትፈልጉ ነው ማለት ነው። ስለዚህ እኔ ለማንም አይደለም ለማንም ሳይሆን በራሴ የመሰለኝን ያየሁትን ተናግሬያለሁኝ። ስለተናገርኩኝ የከፋችሁ እህቶቼ በዚህ ልክ እኛ አንቺን አንጠብቅሽ እንዳላችሁ በጣም ይቅርታ፣ በጣም ይቅርታ። እሱን ማለት ነው። ግን መናገር ስላለብኝ ተናግሬያለሁ። እናንተን ይቅርታ መጠየቅ ስለ ትናንትናው ወደዛ ቪዲዮ ማለት ነው። ስለ ትናንትናው ቪዲዮ እናመሰግናለን። በዚህ ልኩ አክብረኸው ደውለህ ችግርህ ምን እንደሆነ ላዳምጥህ እና ችግራችንን እንፍታ እንመካከር ብለህ ደውለህ ስለጠራኸው ደውለህ ጠርተህ ስለተወያያችሁ ስለተነጋገራችሁ ደስ ብሎኛል ማለት ነው። ደስ ብሎኛል። የዛሬውም አነጋገር ምን መሰለህ? ጥያቄ audience ኦችን ጥያቄ መልሰሃል። እኔ ምንም አይነት ልዩነት የለብኝም። ለፍቅር ያለህ አመለካከት ላሉ ሰዎች በሙሉ ይሄ ተገቢ መልስ፣ ተገቢ የሆነ መልስ፣ አጥጋቢ የሆነ መልስ ባይሆንም ግን እናመሰግናለን። ሰው ልጅ ሙሉ አይደለም። አንዳንድ ጊዜ ያጠፋል። ሰዎች ነን። ሰው ማለት መላይካ አይደለም፣ ያጠፋል። ጥፋትን እንደ ጥፋት አንዳንድ ሰዎች ጥፋትን እንደ ጥፋት ማንጸባረቅ አትፈልጉም። Just ጭፍን ጥላቻ ብቻ ላለባችሁ ሰዎች ምንም ማድረግ አልችልም። እናንተ በመሰላችሁ ነው እንጂ የምትጓዙት እኔ ባወራኋችሁ አይደለም አይደለ? ስለዚህ እናንተም በመሰላችሁ ሄዳችሁ እኔም በመሰለኝ በቃ እኔ የመሰለኝን የታየኝን ያየሁትን ጥፋት ነው ብዬ ያልኩትን ተናገርኩ። አሁንም ድጋሜ መታችሁ ጥፋት የለውም ትላላችሁ። ጥፋት የለውም ብላችሁ እኔ ጋር ከምትከራከሩ ቪዲዮ ላይ ገብታችሁ ማየት ለጽጌ ጋር ያስተላለፈላ መልእክትና ፍቅርን ያደረጋት ነገር ደስ አይልም። ያሳየው overact ለፍቅር ሲያናግር፣ ስለ ፍቅር ሲያወራ ያደረገው overact በጣም ጎልቶ ይታያል። ግን እያያችሁ እንዳልታየ፣ እያያችሁ እንዳላያችሁ ሆናችሁ እኔ መታችሁ ልትወቅሱኝና ልትከሱኝ አይገባም። በቃ ጥፋት እንደ ጥፋት ነው። በቃ ምንም ይሁን ምንም ጥፋት ከሆነ ጥፋት ነው። ምንም መዘመድም መዋለድም just ሰው መሆን በቂ ነው። የአንድ ሀገር ልጆች፣ የአንድ ሰፈር ልጆች፣ የአንድ አብሮ አደጎች ደስ ይላል። ምድረ ቡታጅራ በሙሉ ነቅንቆ የተነሳባት የአንድ ሀገር ልጅ ናቸው። እውነት እውነት የአንድ ሀገር አብሮ አደግ፣ እውነት የቡታጅራ ልጅ ናት ፍቅር። እስከዚህ ድረስ ከቡታጅራ እስከ አዲስ አበባ ነቅንቀው ሲነሱባት ዛሬ የቡታጅራ ልጆች ነን፣ አንድ ነን፣ አንድ ነን ብለህ ስትል የሚጋጭ ነገር አልመሰለህም? ማርክ፣ ለኔ ነው፣ ለአንተ ምናልባት ላይጋጭብህ ይችላል። ምክንያቱም መሸፈን ባለበት ነገር ላይ ውሸት ለጊዜው ትሸፈናለች እንጂ ትወጣለች ማለት ነው። ስለምትወጣ ጊዜዋን ጠብቃ ትወጣለች። ስለዚህ ያላችሁ አመለካከት ቡታጅራ፣ ምድረ ቡታጅራ ነቅንቆ ሴቱ ወንዱ ፍቅር ላይ ነበረ፣ ፍቅር ላይ ማለት ነው አሰፍስፎ የተነሳው። ስለዚህ አንደኛችሁ እንኳ የአምናው ያ ነገር ሳይበርድ አንደኛችሁ እንኳ ወጥታችሁ አንደኛችሁ እንኳ ተዋት ይች ልጅ፣ ምንድን ነው ችግራችሁ? ለሚኮ ሚኮ አያችሁት? ማይኮ እንትናው ልጅ፣ የባህር ዳሩ ልጅ አያችሁት? ምን ያክል ፍትሃዊ እንደሆነ ቪዲዮን አይቶ ተረድቶ ነው የተናገረው። እናንተ ግን እዚያው ቁጭ ብላችሁ እንደገና አጥጋቢ ያልሆነ መልስ፣ እንዴ እኛ እኮ የቡታጅራ ልጆች ነን፣ አንድ ነን። አንድነታችሁን የምናየው በግልጽ ችግራችሁን እንደ ችግር አውርታችሁ ፈታችሁ ነገሮችን በተረጋጋ መልኩ አይታችሁ ስትመጡ ብቻ ነው እንጂ በየአቅጣጫው ትንሹም ትልቁም ተነስቶ ፍቅር እየጮኸባት፣ በዛ ላይ የቃላት ንግግር disrespect እየተደረገች፣ ያ ማለት ምን ማለት ነው? እንዴት እንመን እስኪ? አይናችንን እንመን ወይስ የሰውን ወሬ እንመን? እንደኔ እኔ የማምነው አይኔን ነው እንጂ የሰውን ወሬ አይደለም። ፍቅር ላይ ያለው ነገር ደስ አይልም። ያላችሁ አመለካከት ሴቱም ወንዱም ደስ አይልም። በቃ ወደዳችሁም ጠላችሁም እየመራችሁ ትውጣላችሁ፣ ደስ አይልም። በዚያው አጋጣሚ ለፉአድ ስላረክልን ነገር በሙሉ እውነት ለማዳመጥ ስለሞከርክ እናመሰግናለን። ደግሞ በተሻለ ነገር ተስተካክሎ ነገሮች አብቅቶላቸው እንደሚመጡ ተስፋ እናደርጋለን። ስላደረግከው ነገር እናመሰግናለን። ፍቅርም ስልክ ስላላነሳች እንግዲህ ያው ምንም ማድረግ አይቻልም። አሁንም ቢሆን ስለ ሁሉም ነገር ጊዜ ስለሚያስፈልግ በተረጋጋ መልኩ።